የንጉሱ እንትን። ድርሰት ዮፍታሔ ካሳ። የንጉሱ እንትን። የንጉሥ ሐረጎት አጃቢ ወታደር አስኳሉ ብርማ ምሽት ላይ ቤቱ ሲገባ እንደወትሮው ደስተኛ አልነበረም። ምነው ጆሮዬን በደፈነው፣ መስማት የሌለብኝን ነገር ምነው ባልሰማው እያለ ለብቻው ያልጎመጉማል። ንጉሱ መቼም ይህንን ጉዳቸውን ሰምቼ ዝም አይሉኝም እያለ ይብከነከናል። ሚስቱ ሰፈፍ ሁኔታው ግራ አጋብቷት ተጨንቃለች። ለእግሩ በገበቴ የሞቀ ውሃ አቅርባለት እየታጠበ እያለ በሐሳብ መንጎዱን አስተውላ ነገር ሆዷ ስለገባ የሆነውን ነገር እንዲነግራት ምቹ ጊዜ እየጠበቀች ነበር። አስኳሉ የተቀመጠበት መደብ እንደቆረቆረው ሁሉ መቁነጥነጥ ይዟል። ለወትሮው አስኳሉ አንደበቱ የተፈታ ሰው ነው። ንግግሩ ደርዝ ያለው፣ ጨዋታ አዋቂ። ደርሶ ዝግት ሲል አንድ ችግር ገጥሞታል ማለት ነው። ሚስቱ የሆዱን ፈቶ እንዲያጫውታት የምታደርግበት ብልሃት እያሰላሰለች ቶሎ ብላ ማዕድ አቀረበች። የመጀመሪያውን ጉርሻ እንደ ልማዳቸው ለሰፈፍ ቆርሶ ካጎረሳት በኋላ እንደ ነገሩ የቀረበውን ማዕድ መነኳኮፍ ጀመረ። አስኳሉ አንጀቱ ቢቆለፍም የግዱን አንድ ሁለቴ ጎርሶ በቃኝ አለ። ሰፈፍ አላስገደደችውም። ማዕዱን ከፍ አድርጋ ለክፉ ቀን ብላ ከጓዳ ያስቀመጠችውን ማር ቀመሳ አቀረበችለት። ጠጅ ብሎ ጮኸ አስኳሉ አንዳች ጉድ እንዳየ ሁሉ። ጠጅ እንኳን በተራ ተርታው ቤት በሹመኛ ቤትም በምክንያት ብቻ የሚጠጣ መጠጥ ነው። ጠጅ ከቤቱ ሸሽጎ ሊጠጣ የተመኘ ወየውለት፣ የንጉሥ ሐረጎት ቅጣት ይጠብቀዋል። ትከሻው ለቀሚስ ያልበቃ ሰው ጠጅ ጠጣ ተብሎ ምስክር ተነቅሶበት ይወነጀላል። እንዲያው ያንቺ ጉድ ማለቂያም የለውም። አንቺው ከየት ብለሽ አገኘሽው ደግሞ ይህንን ጉድ? መቼም ለስታውኑም ሳንቀፈደድ መቆየታችን ተታምር ይቆጠራል አለ በግማሽ ስጋት በግማሽ ጉምዥት ተሞልቶ። እና ይቅራ አለች ሰፈፍ አውቃ ጠጅ የተቀመጠበትን ገንቦ ለማንሳት እየቃጣት። ተይ ተይ፣ አሁንማ እንዴ ገብቷል አላት እጁን ለመከላከል እያነሳ። ቀዳችለት። በአንድ ትንፋሽ ጅው አደረገው። ደገመችው። አጋምሶ እፎ ያለ። ጠጅ የተዘጋ አንደበትን እንደሚከፍት ከተሞክሮ ታውቀዋለች። ሚስጥርክን ለማንም አትናገር፣ አንድም ለሴት ወዳጅ፣ ጭኗን ስታሳየው ያወራዋል ባዋጅ። ሚስጥርክን አትንገር ለማን አንድም ለጠጅ ወዳጅ፣ ብርሌ ሲነካው ያወራዋል ባዋጅ የሚል አባባል አላት። ከጠጁ እስኪደጋግም ለማዕድ ያቀረበችውን ዕቃ ማነሳሳት ጀመረች። ምሽቱ እየገፋ ነው። ጭልጭል የምትለው የኩራዝ ብርሃን በየቀዳዳው በሚወጣው የነፋስ ሽውታ ጎንበስ ቀና እያለች ጎጆዋን ከፊል ጨለማ ታለብስና እንደገና በወገግታ ትመለሳለች። አስኳሉ ጠጁን ፉት እያለ በሐሳብ መባዘኑን ቀጠለ። አስኳሉ የንጉሥ ሐረጎት አጃቢ ነው። ከንጉሡ እልፍኝ ጦሩን ወድሮ የሚቆም፣ ለአደን ሲወጡም ተከትሎ ንጉሡን የሚጠብቅ ወታደር። ንጉሥ ሐረጎት አርድ አንቀጥቅጥ ነበሩ፣ ሳር ቅጠሉ የሚርድላቸው። ለመፈራታቸው ዋነኛው ምክንያት ደግሞ የሚሰቀጥጥ ፍርድ ለመስጠት የጨከኑ መሆናቸው ነው። የንጉሡ ቅጣት ለሰሚ ግራ፣ ለፍርደኛው መከራ ነበር። አስኳሉ ይኸው የንጉሡ ጨካኝነት ውል እያለው ሲበረግግ ቆየ። ምነው ባልሰማው ኖሮ የሚል ቁጭቱ ልቡን ያምሰዋል። ሰፈፍ ከራሱ እስኪመጣ ትንሽ ታግሳ ቆየች። እንዲያው አንዳንድ ቀን እኮ ግራ ነው ባክሽ አለ አስኳሉ እጆቹን እያወናጨፈ። በራሱ ጊዜ የወሬ ፍንጩን ከፈተ።
የሆነውን እስኪነግራት ፍንጩን በስልት ማስፋት ጀመረች።
ምን ነው?
አለችው አጠገቡ ከመደቡ ላይ አረፍ ብላ።
ኧረ ተይኝ
አለ አስኳሉ በብስጭት።
ምን ሆነሃል አካሌ?
አለችው ስጋት ሰንጎ እየያዛት።
ጉድ ሆንኩኝ ዛሬ። እንደው የነገዋን ጀንበር ማየቴንም እንጃ
አለ አስኳሉ ድምፁ ድክም ብሎ። ሰፈፍ ደነገጠች። ካሰበችው በላይ አደጋ አለ ማለት ነው።
እንዲህ አትበል፣ ደግም አይደል። የሆንከውን ሳትጀቧብን እስቲ ንገረኝ
አለች መርበትበቷን ለመደበቅ እየታገለች።
የማይሆን ነገር ሰማሁ፣ መስማት የሌለብኝን ነገር ሰማሁ
አለ አስኳሉ ፍርሃት ሰውነቱን እያርገፈገፈው። አስኳሉን የሚያስፈራ ነገር ምን ተገኘ? ሰፈፍ ጉልበቷ አራደ። የወንዶች መለኪያ የነበረው ባሏ ምንድን ነው የገጠመው?
የማይሆን ነገር ሰማሁ ማለት ምንድን ነው? መስማት የሌለብኝን ነዋ። እንደው ምነው ጆሮዬን በደፈነው፣ እንዲያው ምነው ደንቆር ሆኜ በተወለድኩ።
አስኳሉ ከጠጁ እየደጋገመ በሄደ ቁጥር እምባ እምባ ይለው ጀምሯል። ዓይኑን አሁንም አሁንም ይጨምቃል።
ጆሮ መቼም ሽፋን የለው። አይ ይሄን ልስማ ያንን ልተው አይልበት። እንዲያውም የሚሰማና የማይሰማ ነገር ብሎ ልዩነት አለ
አለች ሰፈፍ በማቃለል።
እወይ ተናግረሽ ልብሽ ውልቅ ብሏል።
አስኳሉ ነገሯን አጣጣለው። ሰፈፍ ዝም አለች። ዝም ስትል ራሱ ወሬውን እንደሚቀጥል ታውቃለች።
እንደኔ ያለው ድሃ መስማት የሌለበት ነገር አለ። እንደው ምነው ባልሰማሁ፣ ምነው ጆሮዬ በተደፈነ።
አስኳሉ በጸጸት አማረረ። ስጋት የተሳለባቸው አይኖቹ እንደ ታዳኝ ያቁለጨልጫሉ።
እንግዲህ ተናገር፣ ምንድን ነው የሰማኸው? ከንጉሱ ጋር ለአደን ወጥተን ነበር። እኔ ከኋላቸው እየተከተልኩ እሄድ ነበር። መጀመሪያ አንድ የደፈጠ አውራሪስ ወደ እርሳቸው ሲንደረደር ግንባሩን ብዬ ጣልሁት። ንጉሱ ደስ አላቸው። ከዚያ አደኑን ቀጠልን። በኋላ አንድ የተረገመች ሰስ አልመው ቢተኩሱ ቦታ እየቀያየረች ኢላማ ውስጥ አልገባ ብላ ትንሽ አሯሯጠችን። ከዚያ እኔ መስማት የሌለብኝን ነገር ሰማሁ። ምነው ጆሮዬን በደፈነው፣ ምነው ጆሮዬን በደፈነው።
አስኳሉ በጸጸት ነደደ።
ምንድን ነው? ሚስጥር ነው የሰማኸው? ሚስጥርማ ቢሆን በማን ዕድሌ
አለ አስኳሉ በጠነከረ ምኞት።
እና ምን ሰማህ?
ሰፈፍ የባለቤቷን ጤነኝነት ተጠራጠረች።
ኧረ ተይኝ፣ የሰማሁት እየጸጸተኝ ነው። አንቺ ወገኛይቱ ግን እንዲነግርሽ ትፈልጊያለሽ።
ሰፈፍ ትዕግስቷ ተሟጠጠ።
አይ እንግዲህ የሆንከውን መናገር ካልፈለግ በግዳጅ ተናገር የሚል የለም።
ቆጣ ብላ ተነሳችና ወደ ጓዳ ገባች።
እንደው እኮ ለንግግርም የማይመች ሆኖብኝ ነው። ከነገ ጀምሮ አስኳሉ ብርማ በዚህ ምድር ላይ መኖሩ አበቃ
አለ መዳፉን እያማታ። ሰፈፍ የባሏ ሁኔታ ስላሰጋት ከጓዳ ተመልሳ መጣች። አጠገቡ ቁጭ ብላ ጸጉሩን እየደባበሰች ልታረጋጋው ሞከረች።
ነገ መገደሌ አይቀርም
አላት አስኳሉ በፍርሃት እየተንዘፈዘፈ።
ለምን?
በድንጋጤ ሰውነቷ ሙሽሽ አለ።
የማይሆን ነገር ሰማው፣ መስማት የሌለብኝን ነገር። እንዳልኩሽ ንጉሱን ባደኑ ጊዜ ከኋላ ተከትያቸው ነበር። ሰሷን ተኩሰው ለመጣል ሲሞክሩ በደመ ነፍስ ቦታ እየቀያየረች ከኢላማቸው አልገባ ብላ አስቸገረች አላልኩሽም? ሰሷን ተከትለው እየሮጡ ሲሄዱ መስማት የሌለብኝን ሰማው። ንጉሱ እንኳን ይችን ምህኛት አግኝተው ስንቱን አይደል እንዲ ቀጠን ኮፈርክ ብለው አይቀጡ ቅጣት የሚጥሉበት። ግማሹ በሰይፍ እየተቆራረጠ፣ ግማሹ ገደል እየተጣለ፣ ግማሹ ከግንድ ጋር ታስሮ በአውሬ እየተበላ፣ ግማሹ ከአንገቱ በታች ተቀብሮ ከብት እየተነዳበት፣ እኔንስ እንዴት አድርገው አሰቃይተው ይገድሉኝ ይሆን?
በጭንቀት ተንጠራወዘ።
ቆይ ንጉሱ ሰሷን ተከትለው እየሮጡ ሲሄዱ ከዛ ምን ሰማ? ያችን መከረኛ ሰስ ተከትለው ጉብታውን መውጣት ሲጀምሩ አመለጣቸው። ንጉሱ ፈሳቸው አመለጣቸው። ሰፈፍ ምን ነው ባልሰማው፣ ምን ነው ጆሮዬ በተደፈነ
አለ በብርቱ ጭንቀት ውስጥ ሆኖ። ሰፈፍ በአንድ ጎን መሳቅ አማራት፣ በአንድ ጎን የባሏን ጭንቅ ስታይ ደግሞ ጭንቀት ያዛት።
እናስ
አለች ነገሩን እንዲቋጭ በሚጋብዝ አኳኋን።
ስላመለጣቸው ደንገጥ ብለው እንዲዞር ብለው ሲያዩ እኔ ከኋላቸው አለሁ። ስቅቅ አሉና ወዲያው ገጽታቸው ልውጥውጥ አለ በቁጣ ወይም በድንጋጤ። ሰሷን ማባረራችንን ትተን በቀጥታ ወደ ቤተ መንግስት ተመለስን። መሽቶ ስለነበር እኔም ወዲህ መጣሁ። እንኳን ይችን ምክንያት አግኝተው ቀጠን ኮፈርክ ብለው ስንቱን እየፈጁት እኔንማ።
የአስኳሉ ድምፅ በፍርሃት ሰለለ። ሰፈፍ የባለቤቷ ስጋት ትንሽ ትንሽ ገባት። ቢሆንም ማረጋጋቱን መረጠች።
እንግዲህ አንተ ሆን ብለህ ፈሳቸውን ለማዳመጥ ያደረግከው ነገር የለም። ደግሞ በፍትሐ ነገሥቱም ቢሆን የንጉሱን ፈስ ያዳመጠ ይቀጣል የሚል ነገር ያለ አይመስለኝም። ደሞስ እስካሁን ንጉሱ ሲፈሱ ስላዳመጠ ተብሎ የተቀጣ ማን አለና ነው?
አለች ሰፈፍ።
እያወቅሻቸው ሰፈፍ፣ እንኳን እንዲህ ያለ አስነዋሪ ነውራቸውን የሰማሁትን ቀርቶ ለአገሩ በጎ የሚያደርገውን ነገ ለእኛ ማይተኛም ብለው የሚያስቀጡ አይደሉም እንዴ? እኔንማ እንግዲህ ስፈሳ ሰምቶኛል ብለው ምን አይነት ቅጣት እንደሚጥሉብኝ እንጃ። ምነው ጆሮዬን በደፈነው፣ ምን አለ ጆሮዬን አጥቼ ነፍሴን ባተርፍ።
አስኳሉ በስጋት ተርገፈገፈ። ሰፈፍ የምትለው ነገር ጨነቃት።
መፍሳት እኮ የአዳም ዘር ሁሉ ጸጋ ነው
አለች የሞት ሞቷን።
እሱማ አዎ፣ ግን ይሄ የተራ አዳም ፈስ አይደለም፣ የንጉሥ ፈስ ነው። እስቲ አስቢው፣ የንጉሥ ፈስን ያህል ነገር ሰምቼ መጨረሻ ምን እንደሚሆን።
ጠጁን ወደ ጉሮሮ ባንደቀደቀ ቁጥር አካሉ በፍርሃት ይርዳል።
እንዲያው ታዲያ ምን ይሻላል? ምን አሰብ? እንዲያው ሰሞኑን ጆሮዬን አሞኝ ነበር ብልስ፣ መስማትም ብዛም እምቢ ብሎኝ ነበር ብዬ ላስወራ ይሆን?
አለ አስኳሉ በመርበትበት ውስጥ ሆኖ። ሰፈፍ በባለቤቷ ገራገርነት ልትስቅ ቃጣት።
አሁን ጆሮዬን ስላመመኝ ሲያመልጡ አልሰማሁም ብትል ማን ያምንሃል?
አለችው ሰፈፍ።
እና ምን ተሻለ? እንዲያው ንጉሡ ፊት ገብቼ ድንጋይ ተሸክሜ ይቅር ይበሉኝ፣ መስማት የሌለብኝን ነገር ነው የሰማሁት፣ ባያድለኝ ነው ብዬ ይቅርታ ልጠይቅ? አየየይ ደግሞ መስማቴ ሳያንስ እንደገና በድፍረት ልቀርባቸው? እንደው ለሊቀ ጠበብት መሐሪ ነግሬ ይቅርታ እንዲጠይቁልኝ ላድርግ? ምን ብለህ ልትነግራቸው?
ሰፈፍ በመገረም ጠየቀችው።
ሰይጣን አሳስቶኝ የንጉሡን ፈስ አሰማኝ፣ ለዚሁ ይቅርታ ያድርጉልኝ፣ እኔም ንስሐ ልግባ ብላቸውና ንጉሡን በአማላጅነት ቢጠይቁልኝ።
አስኳሉ ግራ ተጋብቶ በጭንቀት ተዋጠ። ሰፈፍ ልታረጋጋው ብትሞክርም የአስኳሉ ጭንቀት ግን በቀላሉ የሚለቀው አልሆነም። የንጉሥ ሐረጎት ቂም በቀለኝነት የታወቀ ነው። የወደዱትን ወይም ሊያቀርቡት የፈለጉትን በመሾምና በመሸለም የታወቁትን ያህል ቂም የቋጠሩበትን ሰው በአሰቃቂ ሁኔታ በማጥፋት ይታወቃሉ። በዚህ በኩል የአስኳሉ ስጋት ሚዛን የሚደፋ ይመስላል። አስኳሉ እንድቹ በፍርሃት ሲናጥ አመሸ።
መሞቱ እኮ ሳይሆን መሰቃየቱ እኮ ነው መከራው
እያለ ሰውነቱ ተንዘፈዘፈ። በዚህ ሁሉ መሃል ድንገት የነ አስኳሉ ቤት በር ክፉኛ ተንኳኳ። አስኳሉ የሚገባበት ጠፋው።
ማን ነው?
አለች ሰፈፍ ተደናግጣ።
እኔን ከሆነ የለም በይ
ብሎ አስኳሉ ዘሎ ወደ ጓዳ ሮጠ። ከንጉሥ ዘንድ ተልከን ነው አለ አንድ ድምፅ። ሰፈፍ ውሃ ሆነች።
አውቄዋለሁ፣ አውቄዋለሁ
አለ አስኳሉ በለሆሳስ በፍርሃት ማልቀስ እየቃጣው።
አሰቃይተው ሊገሉኝ ነው፣ አሰቃይተው።
በለሆሳስ አንሾካሾከ። ሰፈፍ በሩን በመክፈትና ባለመክፈት መካከል እንደቆመች በሩ በድጋሜ ተንኳኳ።
ንጉሱ ሲፈሱ ስለሰማ ብቻ እንዴት አንድ ሰው እንዲሞት ይፈረድበታል?
ብላ ሰፈፍ ንዴት መላ ሰውነቷን ወረራት። በሩ ለሶስተኛ ጊዜ ተንኳኳ።
ምን ፈልጋችሁ ነው?
አለች ቆጣ ብላ። አስኳሉን በአስቸኳይ ወደ ቤተ መንግስት እንድናመጣ ታዘን ነው አለ ያው ድምፅ። ሰፈፍ ውሃ ሆነች።
ይህ መቼም ግፍ ነው። የአንድ ንጉሥ ፈስ ተሰማና በአንድ ምስኪን ላይ መፍረድ ግፍ ነው
እያለች ሰፈፍ አጉረመረመች። የንጉሱን ትዕዛዝ ማስቀየር አይችሉም። አማራጭ ስላልነበራት በሩን ቀስ ብላ ከፈተችው። ከውጪ ቆመው የነበሩ ሁለት ወታደሮች ወደ ውስጥ ገቡ። ከውጪ አንድ በቅሎ ቀሚስ ለብሳ ቆማለች። የት አለ? አለ አንደኛው ወታደር። ሰፈፍ እንደ ሐውልት ተገትራለች። አስኳሉ የት አለ? የንጉሱን ሕይወት ዛሬ ስላተረፈ ከፍተኛ ሹመት እንዲያገኝ ተወስኗል አለ ወታደሩ በእጁ የያዘውን የሹመት ቀሚስ እንደያዘ።
ምን?
አለች ሰፈፍ በመጠራጠር። የንጉሱን ሕይወት ዛሬ አድኗል። ንጉሱ በአደን ላይ ያሉ በአውራሪስ ሊደርስባቸው የነበረውን አደጋ ተከላክሏል። ንጉሱ ከባለሟሎቻቸው ጋር መክረው ከፍተኛ ሹመት እንዲያገኝ አዘዋል። ከአሁን በኋላ ባለቀሚስ ነው፣ ጠጅ አስጥሎ መጠጣት የሚችል ባለቀሚስ አለ ወታደሩ በማዳነቅ። ሰፈፍ አመነቻቸው። ወደ ጓሮ ሮጠች።
አስኳሉ፣ አስኳሉ!
ምላሽ የለም። ደንግጣ ወደ ውስጥ ገባች። ከመሬቱ ላይ ተዘርሯል። ድንጋጤ በልብ ድካም ድርቅ አድርጎታል።